በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐምሌ 8 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አቡነ ኪሮስ ጻድቅ። የጻድቁን ስም የሚጠራ አፍ ንዑድ ነው ክቡርም ነው። በእውነት የቅዱሳኑን አባት ክብር ለማግኘት መፋጠን ይበጃል። አቡነ ኪሮስ የተወለዱት በአራተኛው መቶ ክፍለ ዘመን ሲሆን ወላጆቻቸው ነገስታት ናቸው። ተወልደው ባደጉባት ሀገር ቁስጥንጥንያ ገና በልጅነት ምቾት ሳያሳሳቸው መጻሕፍትንና ትምህርትን ተምረዋል። ወንድማቸው ታላቁ ቴዎዶሲዎስ በነገሰባቸው የመጀመሪያ ዓመታት በቤተ መንግስቱ ዙሪያ ግፍ በዝቶ ነበርና አቡነ ኪሮስ ከኃጢአት ለመራቅና ለጌታ ለመገዛት ከከተማው ጠፍተው አህጉር አቋርጠው ወደ ግብጽ ገዳመ አስቄጥስ መጡ። እርሳቸውን ለመፈለግ የተደረገ ሙከራ አልተሳካም። ይባስ ብሎ የንጉሱ ልጅ ገብረ ክርስቶስ ሙሽርነቱን ጥሎ ወደ ሌላ ሀገር መነነ። የቅኖች ትውልድ ይባረካል እንዳለ ቅዱስ ዳዊት አቡነ ኪሮስ ለሙሽራው ገብረ ክርስቶስ አጎቱ ናቸው። አቡነ ኪሮስ በገዳም ውስጥ የታላቁ አቡነ በብኑዳ ደቀ መዝሙር ሆነው ለዘመናት ቆይተዋል። ቅዱስ በብኑዳን አንበሳ በበላው ጊዜ በጣም አዝነው ለምን ጌታ ሆይ በሚል መሬት ላይ ወድቀው አለቀሱ። ምክንያቱም ካልተነገረኝ አልነሳም ብለው ከወደቁበት መሬት ላይ ሳይነሱ ለ40 ዓመታት አልቅሰዋል። በዚህ ምክንያት ግማሽ አካላቸው አፈር ሆኖ ሳር በቅሎበታል። ጌታችን ተገልጦ ምክንያቱን ነግሯቸው አካላቸውንም እንደነበረ መልሶላቸዋል። አንድ ቀን ጻድቁ ለቅዱስ በብኑዳ ሞት ምክንያት የሆነው መነኮስ ታንቆ መሞቱን ሰምተው በጣም አዘኑ። ሱባኤ ገብተው ፍጹም አልቅሰው ከጌታም አማልደው የዛን ኃጥእ ነፍስ ከሲኦል አውጥተዋል። በሌላ ጊዜ ደግሞ ኃጥአን የሞሉበት አንድ ገዳም በግብጽ ነበርና መቅሰፍት ወርዶ ሁሉንም በአንድ ቀን ሲያጠፋቸው አዩ። ጻድቁ በዚህ ምክንያት ለ30 ዓመታት አልቅሰው ሙታኑንም አስነስተው ንስሐ ሰጥተው ገዳሙን የጻድቃን ሕይወታቸውን የፍቅር አድርገውታል። ጻድቁ እመቤታችንን ከመውደዳቸው የተነሳ በስዕሏ ፊት አብዝተው ይሰግዱና ያለቅሱ ነበር። እማምላክም ተገልጣ ትባርካቸው ነበር። ከዚህ በኋላ ወደ ምዕራብ አቅጣጫ ሄደው ለ57 ዓመታት ማንንም ሳያዩ ተጋደሉ። ጌታችን ኢየሱስ ክርስቶስ ለስም አጠራሩ ስግደት ይሁንና በየቀኑ ይጎበኛቸው ቁጭ ብሎም ያወራቸው ነበር። በመጨረሻም በዚች ቀን ጌታ አእላፍ መላእክትን፣ ጻድቃን፣ ሰማዕታትን፣ ደናግላንን፣ ድንግል እመቤታችንና ቅዱስ ዳዊትን አስከትሎ ወረደ። ቅዱስ ዳዊት ቀርቦ እያጫወታቸው በበገና እየደረደረላቸው ከዝማሬም ጣዕም የተነሳ ነፍሳቸው ከስጋቸው በፍቅር ተለየች። ጌታችንም ታቅፎ ስሞ ይዟቸው አረገ። ስጋቸውንም አባ ባውማ ቀበሩት። የአቡነ ኪሮስ ቁመታቸው ቀጥ ያለ፣ ጽሕማቸው የተንዠረገገ ነበር። እድሜያቸው ግን መገመት የሚቻል አይመስለኝም። ከአባታችን ከአቡነ ኪሮስ ረድኤት በረከት ይክፈለን። ሌላው በዚህች ዕለት ታላቁ አባ ብሶይ አባ ቢሾይ ይታሰባሉ። በአራተኛው መቶ ክፍለ ዘመን የነበሩ በመላእክት መሪነት የመነኑ የቅዱስ ዮሐንስ ሐጺር ባልንጀራ የአባ ባይሞይ ደቀ መዝሙር የነበሩ በአጭር ጊዜ የብዙዎች አባት የሆኑ ሰው ናቸው። እንቅልፍንም የማያውቁ በ40 ቀን ብቻ እህል የሚቀምሱ የጌታችንን እግር በየቀኑ እያጠቡ የሚመገቡ ፈጣሪያቸውንም በጀርባቸው ያዘሉ ነዳይ መስሎ አግኝተውት በስብከተ ወንጌል አገልግሎት የተጉ በርካታ ጻድቃንን የወለዱ ታላቅ የፍቅር ሰው ናቸው። በዘመናቸውም ብዙ ተአምራትን ሰርተው ቤተ ክርስቲያንን በንጽህናቸው አስደስተው ሐምሌ 8 ቀን አርፈዋል። ግብጽ ውስጥ የሚገኘው ገዳማቸው ዛሬም ቤተ አበው ተአምራት የማይለዩትና ተወዳጅ ነው። ቦታው መካነ ሱባኤው መንክራት ነውና። ከአባታችን ከአቡነ ቢሶይ ረድኤት በረከት ይክፈለን። ሌላ በዚህ ቀን አባ ሚሳኤል ነቢይ ይታሰባል። መቼም ያ ዘመን የአራተኛውና የአምስተኛው መቶ ክፍለ ዘመን እጅግ የተባረከ ነው። ቅዱሳኑ በብዛት የባለጸጎችና የነገስታት ልጆች ናቸው። አባ ሚሳኤልም የኬልቄዶን ንጉስ ልጅ ነው። መንነው በበረሃ ለ65 ዓመታት ተጋድለዋል። በመጨረሻ ግን በደዌ ምክንያት ወደቁ። ለ5 ዓመታት መነኮሳት ሲጠይቋቸው ቆይተው ሰለቹ። ከዚያም ለ15 ዓመታት ለብቻቸው በግንባራቸው ከዚያም ለ15 ዓመታት ላበታቸው በግንባራቸው እየተቀዳ ያለምንም ምግብ እያቃሰቱ በበዓታቸው ወድቀው ኑረዋል። ቸሩ አምላክ ግን አራቱን ሊቃነ መላእክት ሚካኤልን፣ ገብርኤልን፣ ሩፋኤልንና ሳቁኤልን አዞላቸው ሲጠብቋቸው ኑረዋል።
በዚህች ቀንም አቡነ ኪሮስ መጥተው አጽናንተው ጌታችንን ጠርተው እንዲያርፉ አድርገዋል። መላእክት እያጠኑና እየዘመሩ ጻድቁን ቀብረዋቸዋል። በመቃብራቸውም ላይ ፈውስ የሆነ ጸበል ፈልቋል። እግዚአብሔር የእኛን ያይደለ የጻድቃኑን ቅንነትና ቅድስና አስቦ ይራራልን፣ ከበረከታቸውም ይክፈለን። ሐምሌ 8 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አቡነ ኪሮስ ጻድቅ አረጋዊና ገዳማዊ፣ አባ ቢሶይ ጻድቅ ኮከበ ገዳም፣ አባ ሚሳኤል ነዳይ ጻድቅ፣ አባ ቢባ ሰማዕት፣ አባ በላኒ ሰማዕት፣ ቅዱሳን አቤሮንና አቶም ሰማዕታት። በረከት በጻድቅ ራስ ላይ ነው፣ የኃጥአን አፍ ግን ክፉ ይከድነዋል፣ ግፍ ይከድነዋል። የጻድቅ መታሰቢያ ለበረከት ነው። መጽሐፈ ምሳሌ ምዕራፍ 10 ከቁጥር 7። እግዚአብሔር ፍርድን ይወዳልና ቅዱሳንም አይጥላቸውምና ለዘላለም ይጠብቃቸዋል። ጻድቃን ምድርን ይወርሳሉ፣ በእርሷም ለዘላለም ይኖራሉ። የጻድቅ አፍ ጥበብን ያስተምራል፣ አንደበቱም ፍርድን ይናገራል። የአምላኩ ሕግ በልቡ ውስጥ ነው፣ በእርምጃውም አይሰናከልም። መዝሙር 36 ከቁጥር 28 እስከ 31። ሰላም ለአእጋሪከ ውስተ ደብረ እሳት እለ ጌሣ ገጸ ማርያም ድንግል ወገጸ ወልዳ እንዘ የኀሥሣ ኪሮስ ንጹሕ ለዓለም እምነ ደነሳ ዘምስለ ነዳይ ሚሳኤል ወምስለ ብሶይ አንበሳ ተወከፍከ ኪዳነ ምሕረት ዘይሰሪ አበሳ። ሰላም ለኪሮስ እግዚአብሔር ዘአፍቀሮ ወብሶይ ኮከበ ገዳም ዘፈጸመ በድሮ ሚሳኤል ዘአዕረፈ እምራማተማ ወተጽዕሮ አቤሮን ወአቶም ብዑላነ ኩሉ አእምሮ ቤማ ወበላኒ ሐዋዘ ድምፅ ከበሮ ብሶይ ቀናኢ ማኅቶተ ገድል ዘገዳም ወኪሮስ ዐቢይ ብእሴ ፍቅር ወሰላም ወመስተጋድላን ቅዱሳን አቤሮን ወአቶም ቢማ ጽዑር ወበላኒ ህሙም ወሚሳኤል ዘተናከራ ለዛቲ ዓለም። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዝተርፈ ነቢያት ቅዱሳን ወሐዋርያት ሰባኪያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጻፎ በክርታስ ወለዘ አጻፎ ዘይደርስ ለዘ አንበቦ ወለዘተርጎመ በልሳን ሐዲስ ወለዘሰምዐ ቃለ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ እስከ ለዓለም እስከ ዳግም ልደት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።